ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? የሳምንታዊ የአርሂቡ መሰናዷችን ነው። ከዚህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሳምንቱን እየጠበቀ በየሳምንቱ ባሉበት ሙያ በተሰማሩበት ዘርፍ ጥሩ ስራ ሰርተዋል፣ ልምዳቸውን ለእናንተ ለተመልካቾች ቢያካፍሉ መልካም ነው እያለን ወደዚህ ወደ ስቱዲዮ እየጋበዝን እንግዶችን ከእናንተ ጋር ቆይታ እንዲያደርጉ የምናደርግበት የአርሂቡ መሰናዷችን የዛሬው እነሆ ተጀመረ። በዛሬው ቆይታችንም እንደተለመደው አንድ እንግዳ ጋብዘናል። እኚህ እንግዳችን ከ40 ዓመታት በላይ በሙዚቃ ሕይወት ውስጥ አሳልፈዋል። ስለዚህ ስለ ሙዚቃ ሕይወታቸው፣ ስለተለያዩ የሕይወት ልምዳቸው እያወጉን አብረውን ቆይታ ያደርጋሉ። መተዋወቅ ይቻላል። ስዩም ጥላሁን ይባላል አልኩኝ። አንቱ ልበል?
ኧረ አንተ አንተ አንተ።
ስለዚህ ተመልካቾቻችን ይኸው አስፈቅጄ ከአሁን ሰዓት ጀምሮ አንተ ማለት እጀምራለሁ።
አመሰግናለሁ።
ግብዣችንን አክብረ እሺ ብለህ ከተመልካቾች ጋር ለመገናኘት ፈቃደኛ ሆነህ እዚህ ድረስ ስለመጣ እጅግ በጣም ደስ ብሎናል።
እኔም አክብራችሁ ስለጠራችሁኝ በእውነት በጣም እጅግ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
በጣም ጥሩ። እንግዲህ በርካታ ነገሮች እናነሳለን። ቀደም ሲል እንዳልኩት ስለ ሙዚቃዎችም ስለ ሕይወት ልምድም እያነሳን ነው ቆይታ የምናደርገው። ይህ ዝግጅት ደግሞ ከኛ ባሻገር፣ ከኔና ከአንተ ባሻገር በየቤታቸው ቁጭ ብለው የሚመለከቱን ተመልካቾችም የመሳተፍ እድል አላቸው። ስልክ ላስተዋውቅ፣ 0115 5381 37፣ እደግመዋለሁ፣ 0115 5381 37 ላይ ብትደውሉ በቀጥታ እንግዳችንን ማግኘት ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄ ማንሳት ይቻላል። ለመመለስ ፈቃደኛ ነን አይደል?
አዎ።
ተዘጋጅተናል።
አረ በጣም።
ብዙ ነገሮች ይነሳሉ ብዬ አስባለሁ። ብዙ አድናቂዎች አሉ። እንደዚህ በግላጭ የምትገናኝበት ብዙ ያው ከመድረክ ውጭ ማለት ነው። ይሄም አንድ እድል ነው እና ብዙ አድናቂዎችን ታገኛለህ ብዬ አስባለሁ።
እውነት ነው፣ እውነት ነው።
ጥሩ። ቀደም ሲል ለ40 ዓመታት፣ ከ40 ዓመት በላይ ሙዚቃ ውስጥ ቆይቷል እያልኩ ነበረ። ከዛ ግን የመጨረሻ አልበም በ90 ነበር የወጣው።
አዎ፣ በ90
እና ምነው ጠፋህ አልበሙ ላይ ብዬ ልጀምር እስቲ።
ጥሩ ነው። እንግዲህ 90 ላይ ከቆመ በኋላ ከ95 አካባቢ ላይ ያው ከሙዚቃ ክፍሉ ለተወሰነ ጊዜ ወደ ፖሊስ ኮሌጅ ገባሁና መኮንን ሆንኩኝ። መኮንን ሆኜም ከመጣሁ በኋላ ወደ ሌላ performance auditor ሆንኩኝ። እንግዲህ እዛ ሆኜ ያው ሙያዬን በጣም ስራው share ያደርጋል፣ ኃላፊነት ያለበት ትልቅ ስራ ነው።
ስለ ፖሊስ ቤት ነው አሁን?
ፖሊስ ቤት ነው። አዎ፣ ፖሊስ ቤት ነው። እዛው ፖሊስ ዋናው ፌዴራል ፖሊስ inspection ዋና ክፍል አለና እዛ ነው የተመደብኩት። እስኪ ደግሞ የፖሊሱን ስራ ልየው ብዬ ነው። በሙዚቃው ዓለም ብዙ ቆየሁና አሁን ደግሞ መኮንን ስሆን እስቲ ፖሊስ ደግሞ ምን ይመስላል፣ እንደው ነገና ተነገ ወዲያ እኮ ብወጣ እንደው የፖሊስን እንትን በደንብ ማወቅ አለብኝ ብዬ ያው መኮንን ከሆንኩ በኋላ እዛ ገባው። ያ እንግዲህ share አረገብኝ ትንሽ የሙዚቃውን ስራ። መድረክ ሰራለው አልፎ አልፎ፣ ግን እንደዛ መደበኛ ስራ አድርጌ መስራት አልቻልኩም። እንደዛም ሆኖ ያው ጊዜ እየፈለኩ እየጠበቅኩ አንዳንድ ነገር እያጠራቀምኩ የቆየሁበት ጊዜ ነው። ዞሮ ዞሮ አሁንም ብዙ ጊዜ ተናግሬዋለሁና አንድ የበሰለ ስራ አለ ተሰርቶ ያለቀ ከጓደኛዬ ከአቶ ይስሐቅ ጋር፣ ከእሱ ጋር ጨርሰናል። ግን አሁን ያው ለማውጣት ሲዲ ለማውጣት እጅግ በጣም ከባድ ነው። ሁሉን እኛ ችለን ነው። ከተሳካ እንደገና እንደ አዲስ ደግሞ አሁን ከህዝብ ጋር ቀርብና ሌሎችም ስራዎች ይቀጥላሉ። ከህዝብ ጋር እገናኛለሁ። መድረክም በስፋት ይከፈታል ብዬ አምናለሁና አልጠፋሁም፣ አለሁኝ።
በጣም ጥሩ። ገና 40 ላይ ነን፣ በ50ው እንገናኛለን እያልከኝ።
ኧረ አንደርስም፣ አንደርስም። ለመኖር ብዙ እንኖራለን፣ ግን እንትኑን አሁን ስራውን አዎ፣ ይሄ ስፖንሰር ምናምን ችግር ነው ያለው።
ስራውን ቀደም
የእሱ ጉዳይ ከተሳካልን በቁርጥ ነው ዘንድሮ በዚህ አመት ቁርጥ ነው እና ያው እናወጣዋለን።
በጣም ጥሩ። እንዴት ነው አሁን ከፖሊስነት ወጥተሃል መሰለኝ?
አዎ ወጣሁኝ።
በጡረታ?
ፖሊስነት በ2002 ላይ ያው በእንትን ነው የወጣሁት። ያው በመውጣት ወጣሁ። ግን ያው ያደግኩበት ቤት ነው፣ መንፈሱም ፍላጎቱም ምኑም ነገር ድሮ ራሱ የምለብሳቸው military ዎች አሁንም ተተኩሰው ሽቶ ተቀብተው military በጣም ነው የምለብሰው፣ በጣም ነው የምወደው።
እሱ ነገር እኮ አይወጣም ይባላል አይደል? እንደዚህ ከደም ስነ ስርዓቱ ይሄ ሽክ ብሎ መታየቱ
እውነት ነው። እውነት ነው። ሞራሉ እንደኔ እኮ ሁሉ ሰው ወታደር ቢሆን ደስ ይለኛል። እኔ አሁን ተማሪ እያለሁ ስለ ውትድርና ብዙ አላውቅም። ያ የድሮ ተማሪ ትንሽ ድንጋይ መወርወር ምናምን ነገሩ አይገባንም ነበርና እድሉን አግኝቼ ደግሞ እኔ የሰለጠንኩት ፖሊስ ኮሌጅ ውስጥ ነው። ፖሊስ ኮሌጅ ደግሞ smart የሆኑ መምህራኖች የነበሩበት፣ እጅግ በጣም ጎበዝ ጎበዝ የነበሩበት መምህራኖቻችን ነበሩና በእነሱ ተቀረጽንና ወጣን። ጭራሽ እኔ እዛው ኮሌጅ ውስጥ ስመረቅ ቀረሁኝ እና በጣም ወደድኩት፣ በጣም ወደድኩት እስከ መጨረሻው። እና አይወጣም። መንገድ ላይ እኮ ስትሄጂ ጡረታ የወጣ ወታደርና ሲቪሉን ብታይ ታውቂዋለሽ እኮ። አዎ፣ ይሄ ቀጥ ብሎ መሄዱ ምናምኑ፣ ስትጠሪው አቤት ማለቱ ምናምን ደስ ይልሻል። እና ሁሉ ሰው sharp ይሆናል። ወታደርና ራስሽን መንፈስሽን እንትን ነው፣ ቀጠሮ አክባሪ ነሽ፣ ስራ ወዳድ ነሽ፣ ለራስሽም ለመንግስትም ለቤተሰብሽም። በቃ ውትድርና ወታደር የተማረ ሰው እንትን ነው፣ ጥሩ ነው። እኔ ሌላውን መጥፎ ነው ማለት አይደለም፣ ግን ባለው ላይ ይጨምራል ማለት ነው። እና ሞራሉ እንዳለ ግጥም ነው የሚለው።
በጣም ጥሩ። እስቲ መለስ ብለን ብዙ ነገሮችን እንጫወታለን። አሁን ግን እስቲ ስራዎቹ ምን ይመስላሉ የሚለውን በጥቂቱ እዚህ archive ካገኘናቸው የተለያዩ ሙዚቃዎች መሀል የመራረጥናቸውን በጥቂቱ ለተመልካቾች እናድርስና በደንብ በስራዎችህ እንተዋወቅ። ከዛ ተመልሰን እንገናኛለን። ተመልካቾቻችን፣ ከዳይሬክተራችን ጋር አስተዋውቅ ያለው እስራኤል አበበ ይባላል። እሱ ሙዚቃዎቹን ጋብዞን ተመልሰን እንገናኛለን።
በግል ሕይወቴ ነህ በራሴ ጉዳይ፣ በራሴ ጉዳይ የሚያውቀው የለም ሰው ከኔ በላይ፣ ሰው ከኔ በላይ። አፈቀርኩ እንጂ ምን ሰራኋቸው፣ ምን ሰራኋቸው? እስቲ ልቀቆኝ ተው እባካችሁ፣ ተው እባካችሁ። መልሱን አምጦልኝ እስኪ ልረዳ፣ ቆንጆ መውደዴ ማንንስ ጎዳ? በግል ሕይወቴ በእኔ ፍላጎት ማነው ከልካይ ከእሷ መጫወት? የመዋደዱ አለው በረካ መቼ ይቀራል።
ከበሽታ ሁሉ መጥፎ ነው የሚሉት ፍቅር የያዘው ሰው የለውም መድኃኒት። ካልመታኝ በስተቀር ሸጋ ቆንጆ ሙኒት ስሰቃይ ልኖር ነው ቀንም ሆነ ሌሊት፣ ቀንም ሆነ ሌሊት። መድኃኒቴ መድኃኒት የሌለው የበሽታ መጥፎ መድኃኒቴ በአጭሩ የሚያስቀር ሳይታጠብ ዘልፎ መድኃኒቴ እንቅልፍ የሚነሳ ኃይለኛ ህመም ነው መድኃኒቴ። ከቀን ቀን ይብሳል ፍቅር የያዘው ሰው፣ ከቀን ቀን ይብሳል ፍቅር የያዘው ሰው። Hijaare mana kee hijaare mana kee hijaare gootoo mucayyoo gootoo dalarraa nalaale. Hijaare mana kee hijaare mana kee hijaare gootoo mucayyoo gootoo dalarraa nalaale. Dhufeera mucayyoo dhufeera intaloo dhufeera dhufeera gabbayina laale warri kee gamaadha.
ቤቴ ከልካይ የሌለበት የኔ እግር ሲወጣ።
እነዚህ ናቸው ሙዚቃዎቹ።
የሚገርም ነው። አሁን ገና እነዚህ ገና የሚተላለፉ ናቸው። አለፉ በቃ።
እየተላለፉ ነው፣ እየተላለፉ ነው።
አለባበስ አሪፍ ነበር እባክህ።
ዘናጭ ነበርክ። ይሄ ዘፈን እንትኑ መልእክቱ ይገርማል። ሰው ምን አገባው፣ እኔ ህይወቴን ነው የምኖረው።
አዎ እንደዛ ነው። የኔ ነው ዜማ እና ግጥሙ የኔ ነው።
በእውነት? ይሄም ቆንጆ ነው።
ምንድን ነው ይሄ? እስኪ
ክቡራትና ክቡራን ተመልካቾቻችን የዛሬው እንግዳይን ስራዎች በጥቂቱ እንግዲህ ቀንጨብ ቀንጨብ አድርገን ተከታተልንና ተመልሰን ተገናኘን። እስቲ ንገረኝ የፈጠረብህን ስሜት።
በእውነት ያን ጊዜ እንደ ቀልድ የተሰራ ነገር አሁን ላይ ቆሜ ሳየው ከኔ ጋር የነበሩ ሰዎች አንዳንዶቹ በህይወት የሉም፣ እነ መኮንን መርሻ፣ ሌሎችም ትራምፔቱ አሁን የለም በህይወቱ፣ እዚህ ዘንባባ በአንድ ላይ ደግሞ ሳክሶኒስቱ የለም፣ መኮንን መርሻ የለም። እንግዲህ ይሄ በእውነት በሚሊዮን ብር የሚገኝ አይደለም እና ትልቅ አሻራ ነው እንግዲህ ማለት ነው። የኛ እንግዲህ እንትናችን ሀብታችን ይሄ ነው። በአንድ ወቅት የተሰራ ስራ እንደዚህ ደግሞ ቆይቶ ሲታይ አለን ለካ ሀብት፣ አዎ ሀብት አለን እንላለን። እውነት ነው።
እስቲ ተመልካች አለን ደዋይ። ሄሎ ሄሎ፣ ተመልካቻችን ሄሎ።
አቤት።
አቤት፣ እንተዋወቅ።
አስማማው በለው ካስካሲምባ።
አስማማው እንዴት ነህ?
ሰላም ናችሁ?
አለን አለን። እንዴት ነህ?
አንቺ ወረተኛ የሚለውን ስዩሜን ዛሬ በማየቴ ደስ ብሎኛል።
እግዚአብሔር ይስጥልኝ። እኔም ደስ ብሎኛል።
እንዴት ነው ወዳጁ ነህ አድናቂው?
አዎ በጣም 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 እኛ ወደ art ኡ እንድንገባ ያደረጉን ሞዴሎቻችን ናቸው እነሱ።
አመሰግናለሁ።
በጣም ደስ ይላል በእውነት።
እና ሁለት ሙያ ባለቤት በመሆኑ ደግሞ በጣም አደንቃለሁ። የሰው ልጅ እንደዚህ ስብዕናው ሙሉ ሲሆን ደስ ይላል። እግዚአብሔር እድሜና ጤና ይስጠው። እናመሰግናለን።
አሜን። የኔ ጌታ እግዚአብሔር ይስጥልኝ።
እና አዲሱን ስራ አሳክተህ ደግሞ እንዳይህ እድሜ ይስጥህ። ሁላችንን እድሜ ይስጠን። አመሰግናለሁ። መልካም አዲስ ዘመን ይሁንልህ።
አሜን አሜን። ለአንተም ይሁንልህ። አሜን።
እናመሰግናለን በጣም።
ቻው።
በነገራችን ላይ አንቺ ወረተኛ ደግሞ በጣም የምትታወቅበት ስራ ነው። ግን በኋላ ላይ መለስ ብለን እሱ ብዙ ነገር ስላለው መለስ ብለን እናወራዋለን በሚል ነው ከነዚህ ሙዚቃዎች መሀል ነጠላ አድርጌ ያስቀመጥኩት።
እንደ ዋናነት።
እንደ ዋና። አዎ፣ ይኸው እኮ አሁን ስዩም አንቺ ወረተኛ እንደዛ ነው የሚባለው እና እንደ ምልክት የሆነ ሙዚቃ ስለሆነ ለማንኛውም በኋላ ላይ መለስ ብለን ስለሱ እንጫወታለን። አሁን ግን ጥሩ በሆነ ሁኔታ ተመልካቹም አንተን ትዝ የሚል አይነት ስሜት ውስጥ ከተነዋል ተመልካቹን፣ አንተም እንደዛው።
እውነት ነው።
እስቲ ስለ ሙዚቃው እንመለሳለን። መለስ ብለህ እስቲ ስለ አስተዳደግ ንገረኝ። በተለይ ደግሞ ከትምህርት ጋር ለትምህርት የነበረ ጉጉትም በጣም ከፍተኛ ነው እና ያን የነበረውን ነገር እስቲ አስታውሰኝ።
እንግዲህ እኔ ያደግኩት ያው ተወልጄ ያደግኩት ባሌ ነው። ከባሌ ውስጥ ደግሞ አጋርፋ ነው። አጋርፋ ደግሞ በእኛ ጊዜ ከላይ እስከታች ጫካ ነው። በተለይ ደግሞ እኔ ያለሁበት አካባቢ ልም ያለ ጫካ ነው። ማአት አውሬ ያለበት ነው። እንደውም አውሬዎች ሁሉ ያውቁኛል ብዬ ገምታለሁ፣ አብረን ስለምንውል። በእውነት ጃርቱ፣ ከርከሮው፣ ሚዳቆው፣ ሌላ ማአት አውሬ አብረን ነን። በተለይ ይሄ ቀበሮ የሚባል ነገር ብዙ ጊዜ የሚያስደበድቡኝ እነሱ ናቸው። ፍየሎች ይበሉብኛል። ፍየልና ቀበሮ ደግሞ በጣም የፍየል ስጋ ደግሞ ይጣፍጣቸዋል መሰለኝ እና እዛ ነው ያደግኩት ጫካ ውስጥ። ያው እሾክ አለ፣ ጫማ የለም። እሾኩም ያው ጓደኛችን ነው፣ እሱም አያመንም ሲወጋንም እንደዛ እያልኩ ነው እዛ ውስጥ ነው ያደግኩት። እንግዲህ እዛ ሳድግ ያው በልጅነቴ አንዳንድ ነገር ዝም ብዬ እላለሁ። የዛን አካባቢ ድሬ ሼክ ሁሴንን እንትን እላለሁ። ሌላም ስል ጫካው ደግሞ ያጅብሻል። ለምሳሌ እዛ ጅራፍ ስናጮ ጫካው ይቀበልሻል። እዚህ ስናጮ እዛ ይጮሃል። እዚህ ስንዘፍን እዛ ይዘፍናል። ልክ እንደ ኦርኬስትራ ይቀባበልሻል። በዛ ጊዜ እንግዲህ ትምህርት ላልሽውም በዚሁ እንትን እያሉ አንዳንድ ልጆች ናቸው አልፎ አልፎ ያን የሚማሩ፣ በተለይ የገጠር ልጆች፣ ትንሽ በሰል ያሉ ሰዎች፣ የከተማ ዘመድ ያላቸው ወይም በሀብት ትንሽ እንትን ያሉ ሰዎች ናቸው እንጂ እኛ ፍየል እንድንጠብቅ ከፍ ስንል እንድናርስ እንጂ ብዙም እንድንማር የሚገፋፋን የለም። ማን ይጠብቃል ፍየሎቹን ነው የምትባየው። ከብቱን ማን ይጠብቅ?
እቤት ግን ብዙ እህትና ወንድም ነበር።
እኔ ወደ አያታችን ጋር ነው ያደግኩትና እኔ አሉ ልጆች አሉ፣ የአክስት ልጅ ምናምን አሉ። አባቴና እናቴ በልጅነቴ ነው የተለያዩት እና እዛ ነው ያደግነው። ብዙ የልጅ ልጆች ምናምን አብረን ነው ያደግነው። ስለዚህ እኔ በጣም ከልጅነቴ ጀምሮ ይመስለኛል ጠንካራና አስተዋይ ነገር መሰለኝ እና ሁሉ ኃላፊነት ለእኔ ይሰጠኛል። ትልልቆቹ እያሉ ለእኔ ነው። ለምሳሌ እህል ሲሰጣ ቅዳሜ ቅዳሜ ሁሉ ሰው ገበያ ሲሄድ መዓት መንደር ያን ሁሉ እህል የምጠብቅ እኔ ነኝ። ከፍየሎቹ ባሻገር እሱንም እጠብቃለሁ ማለት ነው። ጠንቃቃ ነው እባላለሁ። ይሄ ደግሞ ወደ ትምህርቱም እንዳልሄድ ይከለክለኛል። ለምን እሱ ሄዶ እንዴት ይሆናል? ልክ ስጡም እንደሚያልቅ ፍየሎቹም እንደሚያልቁ ነገር እና እኔ አንድ ቀን ዝም ብዬ
እስቲ ወደ ትምህርቷ ከመሄዳችን በፊት ሌላ ደዋይ አለ።
እሺ።
እሱን እንቀበል። ሄሎ።
ሄሎ።
አቤት።
በሻት።
አቤት።
እንደምን አለሽ?
እኔ ደህና ነኝ። ሰላም ነው አቤ?
አቤ።
ሰላም ናችሁ? እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ሰላም ናችሁ?
በጣም ደህና ነን። እንዴት ነህ?
ስዩሜ።
ወዬ።
Baga nagaa dhufte።
Baga nagaan na eegde, akkam abbo?
ሰላም ነው ወይ?
አንተ በቃ እኔ በሄድኩበት ሁሉ አለህ እኮ አብዬ።
ማባረር ነው ማባረር አንተን።
ደስ ይለኛል። እድሜ ይስጥህ የኔ ጌታ፣ እድሜ ደህና ነኝ ከብዬ።
ሰላም ነህ? በሻቱ።
አቤት።
ከሚገርምሽ ነገር በጣም የሰዎች እድሜ እየኖረ ያለ ሰው ነው ይሄ ሰውዬ። ምክንያቱም ከብዙ ሞቶች የተረፈ ሰው ነው።
እውነት ነው።
ከብዙ ሞቶች። ስዩሜ።
ወዬ።
ጤናህን ደህና ነህ?
በጣም ደህና ነኝ ከብዬ። ስታየኝም እመስላለሁ አይደል ጤነኛ?
አረ በጣም በጣም በህይወት ደግሞ ደስተኛ የሆነ ሰው እንዳንተ አላየሁም። እኔ የሚገርመኝ ነገር ነው። ምክንያቱም ሰዎች በብዙ ስራዎቻቸው ብዙ ጊዜ የማይታወቁ፣ ብዙ ጊዜ የማይደነቁ፣ ብዙ ጊዜ እንትን የማይሉ፣ አንቺ ወረተኛ ብለህ ወጥተህ አንተ ደግሞ አንተ ተስፈኛ ሆነ ቀረህ።
እውነት ነው።
በጣም ደስ የሚል ነው። እኔ በዛን ጊዜ እንደው ጥያቄውን አልሰማሁም፣ ሱቅ ሆኜ ነው እንደው ስዩም ጥላሁን ገብቷል ስላሉኝ ነው የደወልኩት። በዛን ጊዜ የሰራችሁት ተስፉ ብርሃኔና ጋሽ ይስሐቅ ናቸው ይሄንን ካሴት የሰሩት አይደል እንዴ?
እውነት ነው፣ እውነት ነው።
እና በዛን ጊዜ ሲሰሩ እኔ ምናልባት ጋሽ ይስሐቅ አንድ 700 ብር ያገኘ ነገር ይመስለኛል። ተስፉ ብርሃኔም ወደ 800 ብር ይሁን 700 ብር አግኝቷል። ያን ጊዜ አንተ ያገኘኸው ብር ስንት ነበር ነው? እንደው አንድ ጥያቄ ልጠይቅህና።
ጥሩ። እሺ።
አንድ ጥያቄ እሱ ነው። ሌላው ደግሞ ምንድን ነው፣ በብዙ መልኩ በኦሮምኛ በምንም ያገለገልክበት ጊዜ አለ። በአንድ ወቅት እንዳውም ያቺ የኦሮምኛ ሙዚቃ ምንድን ነው ስሟ?
አሰለፉን ነው።
አሰለፉ ላይ ብዙ ገጠመኞች አሉ። እንደው የአንዱን ሀገር ግን የዛችን ሴትዮ ገጠመኝ እንድታነሳልኝ ነው የምፈልገው። በአንድ ወቅት ግን አንድ አለቃችሁ ስራ ቀጥሯችሁ በጣም ስራ እንድትሰሩ በማግስቱ እንድትመጡ ቀጠሮ ቀጥሯችሁ ቁርስም ቤት እንዳስበሉ እዚህ የሚታረድ በሬ አለ፣ ቁርሱ እዚህ ነው የተዘጋጀው፣ ምንም ነገር እንዳትሉ በጠዋት እንድትመጡ ብሏችሁ በሄዳችሁበት ያ ነገር ምንም ተስፈኛ የሆነ በባዶ የጠበቃችሁ ሁኔታ ነበር። ያንን ነገር እንድታብራራልኝ ነው ፈልገው። በሻቱ።
አቤት።
ከሚገርምሽ ነገር ስዩሜን እኔ በጣም የማደንቀው ፕሮቶኮሉ አሁን እንዳየሹ በፊትም ጀምሮ በጦር ውስጥ ሆኖ ፕሮቶኮል ይሄ የሚተኮሰው በአመድ የሚተኮስ የካኪ አለ አይደለ እንዴ? ሽልማት ያገኘ ማለት ነው። በዛ ውስጥ ፕሮቶኮሉን በመጠበቅ እናንተን በማለት በጣም ትልቅ ሰው ነው። እወድሃለሁ፣ አከብርሃለሁ። አሁንም እድሜና ጤና ይስጥህ ነው የምለው ስዩሜ።
አሜን አሜን። አንተም እድሜ ይስጥህ የኔ ጌታ።
ሰላም ሁንልኝ የኔ ጌታ።
እናመሰግናለን በጣም።
እሺ የኔ ጌታ።
ሰላም ሁኝልኝ በሻት።
እሺ።
አሜን ጌታዬ።
መልካም ጊዜ። ገጠመኞችን ነው እያነሳ ያለው። እስቲ መለስ ብለን እነሱን እንጫወታለን። ወደ ትምህርቱ እንመለስ።
ወደ ትምህርቱ እንግዲህ ረጅም history ነው። ትምህርት እወዳለሁ በነገርሽ ላይ። ያው ያን ጊዜ ያው በየመንገዱ ላይ ሲሄዱ እነዛ አልፎ አልፎ የሚማሩ ልጆች መዝሙር ይዘምራሉ። ያኔ መዝሙር ደግሞ በቃ ልብ የሚነካ ነው እና ስለ ጃንሆይ ላይ እንትን ያለ ነው፣ የተመሰረተ ነው። ነገርየው ደስ ይላል መዝሙሩ። መምህራኖቻችን በጣም ጠንካራ ነበሩ ድሮ። ስለዚህ ያችን ነገር ልቅም ማድረግና እኔ ዘምረዋለሁ። እኔ ስለ ኃይለ ሥላሴም አላቅም ያኔ፣ ምክንያቱም ሬዲዮም የለም ምንም የለም። እንዲሁ አልፎ አልፎ የእኛ ቤተሰቦች ሲያወሩ ምንም እንደሆነ አይገባኝም፣ ግን መዝሙሩን እለዋለሁ። አንድ ጊዜ ታዲያ አዲስ ዓመት ላይ ቀጥ ብዬ አጋርፋ ሄድኩኝ ትምህርት ቤት። ዱላ ይዣለሁ፣ ጫማ የለኝም። ጥብቆ የ1 ብር ከ50 እና የ1 ብር ሱሪ ነች። እግር በተፈጥሮ ነው እንዳልኩሽ፣ ጭቃው እሾኩ እንዳለ ነው። አንዳንዴም ስለሚደነዝዘኝ ነው መሰለኝ አይሰማኝም እሾኩ። እንደዛ ሆኜ ዱላዬን ይዤ ትምህርት ቤት ሲሄድ በጣም የምወዳቸው መምህራኖች ሁለት አስተማሪዎች ነበሩ። የአስመራ ልጆች ናቸው። አንዱ አምባይ ተኳቦ ይባላል። ቀይ ባህር አውራጃ አስተዳዳሪ ሆኖ በኋላ አስመራ ተገናኘን። የሱ ጓደኛ መሐመድ ቆመዋል እና ደነቃቸው። እንደዚህ አይነት ሰው ምንድን ነው ይሄ ልጅ ብለው ናስቲ ብለው ሲጠይቁት ልማር ነው የመጣው ትምህርት ቤት አልኩና ደግሞ መዝሙርም እችላለሁ አልኳቸው። በል ሲሉኝ እፍረቱም የለም። እንደው ያን መዝሙር ስለው ግርም አላቸው። ግን ለመጀመሪያ ጊዜ ደግሞ ያን መዝሙር እያልኩ ሴቶች ሱሪ ለብሶ ያየሁት ያለት ነው። ደንቆይ ምን አይነት ሴቶች ናቸው እነዚህ ባለጌ ሱሪ ለብሰው፣ ደግሞ በላዩ ላይ እኮ ቀሚስ ረጅም ነው የሚለበሰው፣ ሱሪው እኮ ብቻውን አይለበስም። እየዘመርኩ እነሱን ሳይ ተው እነሱን ተዋቸውና ዘምርልን አሉ። በኋላ አሳዘንኳቸው። የአስተማሪ የ25 ሳንቲም ሰጠኝ። ኃይለ ሥላሴ ችርችፍ አለኝ ስሙኒ። በዛይ ሳንቲም በ20 ሳንቲም 64 ገጽ ይገዛል። ያኔ 32 ገጽ አንድ ደብተር፣ ሌላው እንደዚህ 64፣ በአንዷ ደግሞ እርሳስ በ5 ሳንቲም ግዛና ና ከዛ ሱቅ አለኝ። ሄድኩና ገዝቼ ስመለስ ያቺ እርሳሷ መዳቧ ወርቅ ነገር አላት። አይቻ ስለማለ ወርቅ መሰለኝ። ቁጭ አልኩና ያችን ፈትቼ ግማሹን አፍንጫዬ ላይ ግማሹን ቅንድቤ ላይ፣ እኔ ምን ለምን እንዳረኩት ጌጥ ይሁን actor ይሁን አይገባኝ ስል አርጌ ስመጣ አስተማሪዎቹ ወደቁ በሳቅ። ምንድን ነው ሲሉኝ ጌጥ ነው አልኳቸው። በልበላሉና ያንን አውረዱና ክፍል ውስጥ እንዳባቱ ነው ሳስገባኝ የሚገርምሽ ነገር ሀሁ የሚያስተምረው አስተማሪ ያን ጊዜ አጋርፋ ትምህርት ቤት ይሄ አዲሱ ትምህርት ቤት የለም። ይሄ አሁን I hope አሁን መሰናዶ ይሆናል ብዬ ገምታለሁ። የመጀመሪያ ተማሪዎች የገባ ነው እኛ ነን። በኋላ ማለት ከትንሽ ወር በኋላ ገባንበት። የግለሰብ ቤት ነው፣ ሰፊ ነው እና ጭቃ ቤት ሆኖ ቀርቀሃ ምናምን ክፍል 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 አለው። እዛ ያሉት መምህራኖች ነው የምልሽ አንደኛ ክፍል የሚያስተምሩት ስታያቸው ብትይ በቃ አጠግቢያቸውም ቁንጅናቸው፣ ልብሳቸው፣ ሳሙና የሚታጠቡበት እጃቸው፣ ጥራታቸው። ከዛ በኋላ በለዚህ ጋር ዱላውን አስቀምጥ ሲሉ ጆሮ በለው ሊደበድቡኝ እነዚህ ሁሉ ልጆች። ምክንያቱም ምን ያህል አላስቀምጥም አልኩ። እሺ ያዘው ተባልኩና ከኋላ ተቀመጥኩኝ። አስተማሪው እዛ ሀሁ ይላል ከጀርባዬ ይሰማል። ሶስተኛ ክፍሎች ናቸው ትዝ ይለኛል። በዚህ ሶስተኛ አለ፣ በዛ አራተኛ አለ፣ በዚህ አምስተኛ አለ። ስድስተኛ ክፍል ነው እንዲራቅ ብሎ ያለው ልክ እንደ ዩኒቨርሲቲ ስለሚቆጠሩ ወደዛ ዝር አንልም። ግን ተማሪዎቹ ስድስተኛ ክፍል ሆነው በጣም ጎበዞች ናቸው። የሚገርም ነገር ነው። ትልልቆችም ናቸው። ከዛ ይሄንን ቋንቋ አላውቀውም። ከጀርባዬ "What am I doing?" ይላል አስተማሪው። "You are standing on the" ኧረ በለው ይሄማ አዲስ ቋንቋ ነው አልኩና ፊቴን አዞርኩና አስተማሪ ወደዛ አይደል የሚጽፈው፣ ያንን በዱላ ያን ጭቃው ነካ ነካ ሳደርገው ውልቅ አለ። አንገቴን አወጣውና እዛኛው ክፍል፣ ወገቤ እዚኛው ነው፣ እኔ እዛኛው ክፍል ገባው። በኋላ እዛኛው ክፍል እማራለሁ አላዩኝም እነሱ። በኋላ አበሴቴ ጓዘች ምን አይነት you are writing እንግሊዝኛ መማር ጀመርኩ።
ከወገብ በታች አማርኛ፣ ከወገብ
ከዚህ በላይ አማርኛ በታች ከዚህ ወደዛ። በኋላ አስተማሪው አየኝ፣ አትመ ተነሳ ወድ አልኩና ዱላን ይሄኛው ይሻለኛል አልኩት። ከዛ ደበደብ ብሎ ፊት አደረገኝ። ከዛ እንደዛ እያለ ተጀመረ እንግዲህ ትምህርት። ረጅም ነው ታሪኩ በጣም።
ዘና ረከን፣ ተመልካቾችም ዘና ብለዋል ብዬ አስባለሁ። ስልክ አለን አሁንም። Hello።
አቤት።
አቤት።
እንዴት ነሽ በሻቱ?
ደህና ነኝ እኔ። ማን ልበል?
አስቴር ውሂብ እባላለሁ።
አስቴር እንዴት ነሽ?
ውሂብ ኃይሌ እግዚአብሔር ይመስገን
አለን። ይኸው ሀሳብ አስተያየት ከእንግዳችን ጋር
ስጪው፣ ስም ሙሉ ስሜን ስጪው መጀመሪያ ለሱ ጥያቄ።
አስቴር ውሂብ።
አስቴር ውሂብ የአሊ ልጅ እንዳትሆኚ አቶ ውሂብ።
ውሂብማ ስንት ታውቃለህ?
ውሂብማ
ውሂብማ
አቶ ውሂብ ጠፋኝ። ግን ቆየ ዘመኑ አስቴርዬ።
ኧረ ፈተና አረግሽው አስቴር።
ፈትነው ነው የተማረበትንም ስላገኘው።
አዎ አሊ፣ አዎ ልክ ነሽ። አሊም ተምሬያለሁ። አጋርፋ፣ አሊ፣ መልዩ፣ ጎሮ፣ አዎ ብዙ ነው የተማርኩት። አሊም ተምሬያለሁ። ልክ ነሽ።
እሺ ውሂብ ኃይሌ።
Okay፣ እሺ።
ውሂብ ኃይሌ።
ውሂብ ኃይሌ ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
እሺ አስቴር።
እንዴት ነህ?
ደህና ነኝ አስቴርዬ፣ ደህና ነኝ እናቴ።
በጣም ደስ ብሎን ነው ስናይህ።
Thank you። እኔም ደስ ብሎኛል። እሺ።
ትምህርት ቤቱም መሰናዶ ሆኗል። ቆየ።
አጋርፋ።
የአጋርፋ ትምህርት ቤት የቆጠርክበት።
አጋርፋ ሀሁ የቆጠርኩበት ነው። እውነት ነው። እሺ።
ደግሞ ከወንድሞቼ ጋርም አብረህ ነበርክ።
ይሆናል።
ስለ አንተ ሲያነሳሱ ሰምቻለሁ። እነ ሙሉጌታ
እውነት ነው፣ እውነት ነው፣ እውነት ነው። እንዴ እዛው አይደል ተወልደን ያደግነው።
አሁን እኔ ደግሞ ያንን ትምህርት ቤት የተማርክበትን ውለታ ከፍዬ ሁላችሁም እዛ ስለተማራችሁ secretary ሆኜ አስተምሬበት።
እሰይ እሰይ እሰይ።
ዛሬ ደግሞ አዋሳ ላይ ሆኜ ነው ዳኤ ቡሹ ምልህ።
ዳይ ቡሹ፣ ዳይ ቡሹ።
ደስ ይላል በጣም አስቴር።
ገብቻለሁ።
አዎ።
እስቲ ህዝብ ፊት የምጠይቅህ ነገር አለ ካልሽ ጥያቄ እንቀበል።
እሺ። ጥያቄው ሚስጥሩ ምንድን ነው? እስከ ዛሬ ድረስ ደረጃውን እንደጠበቅ እኔ ሲያወሩ ከቤትም ወንድሞችም ሲያነሳሱ ትሰማለሁ። በልጅነቴም ሙዚቃውን ሰምቻለሁ። እንደውም እናቴም ተወደው ነበር በጣም፣ ከአፏ አይጠፋም አንቺ ወረተኛ እያለች። አሁን ሳየው still strong ነው። ምስጢሩ ምንድን ነው? ይሄ አካል ብቃት ነው? ደስተኝነት ነው ወይስ ከእግዚአብሔር የተሰጠ ጸጋ ነው?
በጣም ጥሩ። ይሄ አሁኑኑ ይመለሳል።
ይሄ አሁኑኑ ይመለሳል።
አስቴር ስለደወልሽ በጣም ነው የምናመሰግነው።
እንግዲህ እንኳን አደረሳችሁ።
አሜን።
እንኳን አብሮ
መልካም የስራ ዘመን።
አሜን።
እድሜ ይርዘም፣ በርታ፣ ሀገርህንም አትርሳ። እኔም ሐዋሳ ገብቻለሁ ግን አልረሳሁም።
አሜን፣ አሜን።
ምን
አሜን አሜን። እናቴ አመሰግናለሁ።
በጣም እናመሰግናለን አስቴር።
አዎ፣ እሺ አስቴርዬ እችን እንመልሳት።
እሺ። መልካም።
Thank you።
መልሳት። ቅድም ክሊፑም ላይ ተመልካቾች እንዳዩት ከዛ ጋር እኮ ብዙ ልዩነት የለም። እነዛ ስራዎች እንግዲህ መቼ ነበር የተቀረጹት? በጣም ሩቅ ናቸው።
እውነት ነው፣ እውነት ነው።
ምንድን ነው ሚስጥሩ?
አጠር እናርጋት።
እሺ።
እንግዲህ ሚስጥሩ አንደኛ እኔ ያደግኩት ባሌ ነው፣ በወተት ነው ያደግኩት፣ በገብስ ቆሎ ነው። በቃ በቆንጆ እኔ ልጅ ሆኜ ለእግሬ ብቻ ያው እግሬ ያን ልጆቹን ጫማ ባይኖርም ለመታጠቢያ ነው ውሃ እንጂ እኔ ወተት በወተት ነው ያደግኩት። አንዱ ይሄ ነው። ሁለተኛ ራስን መጠበቅ ነው። ራስን መጠበቅ ነው እንዳልኩሽ፣ ሳድግም መምህራኖቼን አይቼ ነው። ከዛም ፖሊስ ኮሌጅም ስገባ መምህራኖቼ እንደዛው quality ዎች ናቸው። እንደነሱ ሆኜ ለማደግ እንዳሰብኩት አደግኩኝ፣ ኖርኩኝ። ሞራል ነው። ራስሽን አንድ ሰው ራሱን ከጣለ ሞቷል። ሌላ ተስፋ ለመቁረጥ ነው። እኔ እኮ በዚህ ህይወቴ ውስጥ እጅግ በጣም መጥፎ ደረጃም የደረስኩበት አለ። በአንዳንድ ጉዳይ ኤርትራም ነበርኩኝ፣ ጦርነትም ላይ ነበርኩኝ፣ ቆስዬም ነበረ። ብዙ ብዙ ነገር አለና የፈለገ ነገር ቢሆን እኔ ተስፋ አልቆርጥም። ለምሳሌ እኛ 2002 ላይ ከፖሊስ ስንወጣ ውይ ስዩሜ በቃ ካሁን በኋላ እንደው በቃ ከፖሊስ ወጣ የሚወደውን ቤት በቃ አሁን ጠጭ ይሆናል ነው። እኔ መጠጥ አልጠጣም ስልሽ መጠጥ አንድ ቢራ ወይ ሁለት ውስኪም ከሆነ ሁለት እንደዚህ በህይወቴ ሰክሬ አላውቅም። ጓደኞቼም ቤተሰቦቼም የሚያዳሙት እናንተን የሚሉት ነው። የሚበቃኝን ያህል ለምን ሰክራለሁ? እንዲሁ ከጓደኞቼ ጋር ደስ የሚል ነገር። ከዛ ውጭ ብዙውን ጊዜ ቤት ያሳልፋለሁ፣ መጽሐፍ አነባለሁ፣ ኳስ እወዳለሁ። ሌላ ግርግር ነገር አልወድም እና ተስፋ አለመቁረጥ፣ ራስን መጠበቅ። እንደዚህ ስትሆኝ ደግሞ እግዚአብሔርም ይወድሻል ይመስለኛል። ግን ትልቁ ነገር መሰረቱ ምንድን ነው? የልጅነቴ ነው። የባሌ ልጅ ነኝ። ወተት ጠጣው አደግኩኝ። አሁንም ወተት ነው የምወደው። እኔ አሁን ጥሬ ስጋ የሚባል አልወድም። ባሌ አሁን የስጋ ሀገር፣ የወተት ሀገር፣ የጠጅ ሀገር ነው። ጠጅም አልወድም። ድሮ ትንሽ ሆነን ብርዝ ትንሽ ትንሽ አህዮች ልንመልስ አጋርፋ ከተማ ስንሄድ እነሱ ሁሉን አስቀምጦ አህያ ስንመልስ አንድ ብርዝ ግማሽ ወይ እንደዚህ እንጠጣለን እንጂ ለእኛም አይፈቀድም። ስናድግም በስርዓት ነው። ይሄ ይመስለኛል ባጭሩ።
ስለዚህ የምወስደውንም ነገር እጠነቀቃለሁ፣ አእምሮዬም ነፃ ነው።
ነፃ ነው።
በዛ ላይ በተስፋ የተሞላው ሰው ነኝ፣ ለዛ ነው እያልክ ነው አዎ ገና ብዙ ይጠበቃል እኮ ስትታይ ምንም ምንም እስቲ ግን በሙዚቃ ህይወት ውስጥ የኔ በቃ ወርቃማው ጊዜ ይሄ ነው የምትለው፣ በጣም ደስ የሚለኝ ዘመን ይሄ ነበረ፣ እንዲህ እንዲህ የሆነበት ብለህ የምታስበው?
ይመስለኛል። ገና ገና ገና። የሚገርምሽ እንግዲህ ያው ነገሩን እያሳጠር ነው እንጂ እዛ መዝሙር ምናምን ብዬሽ ቅድም።
እውነት ነው።
እሱ ነገር
አሁንም እቺ መልስ ከመመለሳችን በፊት ተመልካች እንቀበል።
እሺ እሺ፣ እንዳረሳት ግን አደራሽ።
እሺ። ሄሎ።
ሄሎ።
አቤት።
ይሰማል?
ይሰማናል። ማን እንበል?
ይስሐቅ ባንጃው እባላለሁ። እንዴት ዋላችሁ?
እንዴ ጋሽ ይስሐቅ ሰላም ነው?
ይስሐቅ ይስሐቅ።
እንደምን አላችሁ?
ደህና ነን።
ይስሐቅ እያለ
ስዩሜ ደህና ነው ወይ? ሰላም ለማለት ነው።
ደህና ነኝ ይስሐቅዬ፣ አንተ ደህና ነህ?
ደህና ነኝ ስዩሜ። አሁን እኮ እየተከታተልኩ ነው።
እሰይ እሰይ፣ ውድ ወንድሜ።
ያው እንግዲህ ለብዙ ዘመናት አብረን ኖረናል። ያው እንግዲህ መጀመሪያ ላስፈቅድ መሰለኝ።
አዎ፣ ምንድን ነው ፍቃዱ? ተሰጥቷል።
ምንም ችግር የለም።
ተሰጥቷል። ይኸው ጋሽ ስዩም ስምህን አያወርድም ካፉ ላይ።
እውነት ነው።
ስንቴ ሰምቼዋለሁ ከተገናኘን እንኳን ስምህን። እሺ ቀጥል።
ልክ ነሽ፣ ልክ ነሽ። ስዩም ማለት ያው መወለድ ቋንቋ ልክ ከአንድ ማህፀን እንደወጣ ሰው በክፉም በደጉም ጊዜ ተለያይተን አናውቅም። ትልቁ በዚህ ሙያ በእውነት ለመናገር እንደኔና እሱ ሰው ሳይለያይ ለረጅም ጊዜ የሰራ ሰው ያለ አይመስለኝም። መቼም እንዲህ ሳንለያይ እድሜያችንን ሙሉ አንዱ እግዚአብሔር ይመስገን ይሄ ነው። ሌላው ስዩም በሙያው በእውነት ለመናገር ያው እንደምታዩ ነው፣ በጣም ጠንካራ ነው። እረፍት የለውም። ሌሊትና ቀን ቢሰራ ይወዳል። ያው አስመራ መነሻችንን ብዙ ጊዜ እሱም እኔን ካፉ ለይቶኝ አያውቅም። ትልቁ ለዚህ አመሰግነዋለሁ። ስዩም የሰው ውለታ የሚረሳ አይደለም። በእውነት ለመናገር ብዙ ሙያተኞችን፣ ዘፋኞችን ደክመን በነጻ በነጻ ሰርተን ያው አንዳንድ ጊዜ ገንዘብ በሚያገኙበት ጊዜ እንደው እግዚአብሔር ይስጥልኝ ማለት ወይ በወገኖቻችን ፊት ስማችንን የማንሳቱ ይከብዳቸዋል። ስዩም ልክ እንደ ጸሎት ነው። ሁልጊዜ በእውነት ሞራሌ በጣም ነው የሚገነባው። ሁልጊዜ ደስ ይለኛል እና እግዚአብሔር ይስጥልኝ ነው የምለው። ለስዩም ረጅም እድሜ ለምናለሁ። አሁንም ይሄ በቀሪ እድሜያችን የጀመርነውን አጠቃላይ የእሱን ስራ ቆንጆ አድርገን እየሰራን ነው። እንግዲህ ለህዝቡ እንዲደርስ እኛ ትልቁ ሀብታችን ህዝቡ ነው። ይህን ስራ ደግሞ ከመቼውም በተለየ ያው እሱ ገልጾታ ይሆናል፣ ሁልጊዜ ደጋግሞ ነው የሚገልጸው። ይህን ለህዝብ ለማድረስ ትልቅ ጥረት እያደረግን ነው እና እግዚአብሔር ይጨመርበት። ስዩሜን ለቤተሰቡ እድሜ ጤና፣ እናንተም እንዲሁ ምንጊዜም በእድሜ ያገለገሉትን ስራቸውን ለህዝብ በማቅረባችሁ በእውነት እናመሰግናለሁ። እንግዲህ ያለኝ ይሄ ነው።
በጣም ደስ ይላል በእውነት።
እግዚአብሔር ያክብርልኝ።
አንተ የምትለው ነገር ካለ ይቻላል።
ይሳቆ ምን ያው እንዳለው ነው። ለዚህ እንጀራ የሚያበላኝ ወንድሜ እሱ ነው። ብዙ ነው።
በጣም በጣም ነው የምናመሰግነው።
Thank you የኔ ጌታ፣ እግዚአብሔር ይስጥልኝ ይሳቅዬ።
ደስ ነው ያለኝ። ሁልጊዜም እንዲሁ እግዚአብሔር እድሜና ጤና ሰጥቶን ህዝብን የሚያስደስት ነገር መስራት ትልቅ ሀብት ነው። በገንዘብ ይህን ሁሉ ህዝብ ማስደሰት አይቻልም። በዛች ባለችን እኛ ትልቅ እውቀት ኖሮን አይደለም። ያው እውቀታችንን የሚያዳብረው ህዝቡ ነው። ህዝቡ ሲወደን ነው እኛ ደግሞ ሙያችን ወይም የትልቁ የመጨረሻ ሙዚቃ ትምህርት ቤት ኖሮ አይደለም የምናዳብረው፣ ህዝቡ ነው ከጎናችን ሁልጊዜ አንዲት ነገር ሲነግረን ያንን ነገር የማሻሻል እድሉ የሚገጥመን። አሁንም ስዩሜ በጣም በርታ፣ እግዚአብሔር ይመስገን እንዲሁ እድሜ ሰጥቶን ከመሞታችን በፊት እቺ ስራችን ጨርሰን ለህዝብ እንግዲህ ለማቅረብ ጸሎት አደርጋለሁ። እግዚአብሔር ይስጥልን።
በጣም ነው የምናመሰግነው።
ማከብር ስዩሜ።
እግዚአብሔር ያክብርልኝ ይሳቅዬ፣ አንተም እድሜ ይስጥልኝ።
በጣም እናመሰግናለን።
በጣም ነው የማመሰግነው። አንተ እንዳልከው ስራችንን ከዳር ሌላም እንሰራለን ብለን እንገምታለን። እግዚአብሔር አንተም ያኖርልኝ። አንተ ምንም ምን ብዬ አንተን እንደማመሰግንም አይገባኝም።
ያው ከልጅነት እስከ እውቀት ያው በሱ ነው ያለሁት። እድሜ ይስጥልኝ ይስሐቅዬ።
እናመሰግናለን በጣም ጋሽ ይስሐቅ።
እሺ እነዚህ አንቺንም በጣም ነው የማመሰግነው። እግዚአብሔር ይስጥልን።
እናመሰግናለን።
አሜን አሜን።
ጊዜ ኖሮን ብዙ ነገር ብናወራ ከጋሽ ይስሐቅ ጋር ብዙ ነገር ከሱ በላይ መቼም ስላንተ በደንብ ሊያወራ ሊተነትን የሚችል ሰው ማግኘት ከባድ ነው። በደንብ ስለምትተዋወቁ ማለት ነው።
በአጋጣሚ ወደ ሌላ ከመሄዳችን በፊት አንድ ነገር ለማለት ስለ ይስሐቅ የሚገርምሽ አንቺ ወረተኛን ስንሰራ ነው የምልሽ። እኔና እሱ በ keyboard ስንሰራ እንደው ነገሩን ላሳጥረውና ለየት እናርግ ብለን ያችን ነገር ስንሰራ የሚገዛን ነው ያጣነው። ባለሙዚቃ ቤቶችም በ keyboard ተሰርቶ ማያውቅም። የመጀመሪያዎቹ ነን። ባለሙዚቃ ቤቶቹ እምቢ ሲል ይሳቆ በቃ እንዴ እንደማስገደድ ነው በቃ ይህንንማ ካልሰራ እኔ እናንተ እንትን በግድ እና ያው ክፍያ ምንም ነገር አላገኘንም እኛ። እሱ 700 ነው 800፣ ደራሲውም 700 እንደዚህ ነው ግጥም የጻፈው። እና ያቺ ነገር ባትነሳ እኔም አልታወቅም ፍላጎቴንም አላሟላም ነበር ማለት ነው። ይሳቆ በጣም ባለውለታ።
እውነት ነው። እቺን አንቺ ወረተኛ ተመልሰን ትንሽም ጋብዘን ለተመልካች ከዛ በኋላ ስለሷ እናወራለን። ቅድም ግን የጀመርናትን ነገር እንጨርስ። አሁን የወርቃማውን ጊዜ ንገረኝ ስል በተለይ ትምህርት ቤት ከመዝሙር ጋር ምናምን አያይዘ ልትነግረኝ ያልከው ነገር ነበር።
አዎ፣ አሁን እንቀጥል ወይስ?
አዎ ንገረኝ።
እና ያቺ እንግዲህ ያቺ ምላት መዝሙር ነገር ደህና እንደሆነች አስተማሪዎቼ ነገሩኝ። እና ያ ነገር እንግዲህ አንድ ቀን ሙዚቀኛ ሆናለሁ የሚል ነገር ያኔ በሬዲዮ ምናምን ዘፈን ስሰማ እንደነዚህ ሰዎች አንድ ቀን ሆናለሁ የሚል ነገር፣ ያን ጊዜ ደግሞ ሙዚቃው ያምራል። በአጭሩ ታዲያ እንደዛ ሆኖ መጨረሻ ላይ ወደ አስመራ ሄድኩና በጣም ረጅም ታሪክ ነው ያለው። ወደ ኤርትራ ክፍለ ሀገር ሙዚቃና ቲያትር ክፍል በሆነ አጋጣሚ ስገባ የመጀመሪያ mic ይዤ ሱፐር ኦርኬስትራ ይባላል ያኔ፣ እነ ይስሐቅ ያኔ ትልቅ ኦርኬስትራ ለብቻ ነበር የሚሰሩትና እኛ ደግሞ እዛ ያሉ ፖሊሶች ደግሞ ትንሽ እንትን ብለዋል። እዛች ውስጥ ገብቼ mic ያስኩባት የመጀመሪያዋ ለእኔ ወርቃማ ሰው አጨብጭቦልኝ የሸለመኝ ማለት ነው እንደምችል ያወቅኩት። ከዛ ቀጥሎ እንግዲህ አንቺ ወረተኛ ሲወጣ ነው ወርቃማው ከወርቅም ወርቅ አልማዛማው ንበለው። እጅግ በጣም እኛ ቅድም ይሳቁ እንዳለው ለገንዘብ አይደለም የምንሰራው፣ ለእውነተኛ ስራ ነው የምንሰራው። ያ ስራችን በየቦታ ሲሰማ ሰው ሲያጨበጭብልን ያ ነው ብር ለኛ። እና በመንገድ ላይ መኪና ሲቆምልኝ ሰው ይሄ እኮ ስዩሜ ነው ሲሉኝ፣ በቴሌቪዥን ከዚህ ሲተላለፍ የአስመራው ስዩም ሲባል ከሌሎች እኩል ሲሆን ወርቃማ ከዚህ በላይ ምን አለ? እና ያን ጊዜ
ስለዚህ አሁን አንቺ ወረተኛን ማየት እንችላለን ማለት ነው። በጥቂቱ እንከታተልና ተመልሰን እንገናኝ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አዘነብሽ ባንቺ አለቀሰ ልቤ ማዘን መተከዝ ነው እኔም ማዘን ተሰቃየ ልቤ ከሰውነት ወጥቶ ከዳተኛነት ጀመር ዘወትር ዘንዶ ያላንቺ የማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው እኔ አልሆነልኝ እኔ እንደማስበው አልተሳካልኝም። ያላንቺ የማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው እኔ አልሆነልኝ እኔ እንደማስበው አልተሳካልኝም።
የለመድሽው ያምንሽ የከዳሽ ልቤን አደማሽ። አንቺ ወረተኛ ወረት የለመድሽው ያምንሽ የከዳሽ ልቤን አደማሽ። ከዳተኛነቴ ብትነግሪኝ ከጥንቱ ተውለው ነበረ ልቤ ከጥፋቱ። ሳልልሽ ቆጥሰሽ ፍቅሬን አንድደሽ ሞኬ ሳልጨርሰው በአመድ አዳፈሽ። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ለምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝም። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው ያልሆነልኝ እኔ እንደማስበው አልተሳካልኝም።
የስዩም ጥላሁን ቅጽል ስም ራሱ ለመሆን የበቃው አንቺ ወረተኛ ዜማ ይህንን ይመስላል። ተመልካቾቻችን በጣም ብዙዎቻችን በተለያየ አጋጣሚ ሰምተነዋል። እንግዲህ በጣም ደስ የሚል ጊዜን ካሳለፍኩባቸው ጊዜዎች መሀል ዋነኛው ይሄ አንቺ ወረተኛ የወጣበት ጊዜ ነው።
እውነት ነው።
የት ነበር ግን የተቀረጸው ይሄ ቪዲዮ?
ይሄ የተቀረጸው ሁለት ጊዜ ነው። አንዱ እዚህ እኛ ጋር እዚህ ጊዮርጊስ የተቀረጸ ነበረ። ይሄ ግን አስመራ ነው። ኒያላ ሆቴል የሚባል አለ። እሱ ላይ ነው የተቀረጽኩት እና አምሳለ ፎቅ ላይ ነው አዎ፣ 10 ፎቅ ነች ወደ ላይ ኒያላ ሆቴል እዛ ላይ ነው።
አንድ ፎቅ ላይ ሆነ እንዲያሳይ ሆነ።
ያ ከስምታየው እንደዛ ነው። አምሳለ ገነት ይመር ነች መታ የቀረጸች።
በጣም ወጣት ነበር። መቼ ነው?
I hope ይሄ 79 መጀመሪያ ላይ ነው። ያው ልጅ ልጅ ነገሩ አሁንም ልጅ ብሆንም ይሄ ደግሞ በጣም ልጅ ነው።
ብዙ ብዙ አትለያዩም፣ በጥቂቱ ነው።
አዎ።
አንቺ ወረተኛ በጣም ብዙ ወዳጆች ያፈራበት፣ ብዙ አድናቂዎች፣ ከሀገር ቤት ደግሞ ኧረ ይሄ ልጅ ተጎዳ እኮ ተብሎ ሚስት ሁሉ ሲመለመልልህ ነበር አሉ።
እውነት ነው እንዴ! ከባሌ እኮ ወደ 280 ምናምን ደብዳቤ ሲመጣ ከ100 በላይ የሚሆነው አይዞ ሚስት ሞልቷል ነው። ወላጅ በድባብ ትሂድ ነው። ብቻ ጠይም፣ ወፍራም፣ ቀጭን ምን አይነት እንደምትፈልግ ነው። በሰልፍ እንትን ነው፣ ፈጠራ አለ ደግሞ እንደዚህ ስትይ አሁን አንቺ ወረተኛ ተነጥቆ ነው የሚባለው። ያን ጊዜ ተነጥቆ ነው። አንድ ሻምበል ነው የሆነች ልጅ አስተምሮ ኤርፖርት ስትደርስ ወሰደበት። ምንም ከኔ ጋር community እና ይሉ ነበር።
ተፈጥሮ ታሪክ።
እውነት ነው፣ ተፈጥሮ ታሪክ ነው። እና ያዝኑልኛል ብዙዎቹ፣ ወይኔ የሚላል እና አይዞ አታልቅስ የሚልም አለ። ዘፈኑ ደግሞ አሳዛኝ ነው። የሚገርምሽ ያኔ በ keyboard እኛ ብቻ ነን የሰራ ነው እኔና ይሳቆ። አዲስ አበባ ሲመጣ ምን ምን ሊደረግ ነው ይሄ ዘፈን ተብሎ ነበር። ምን ሊሆን ነው እንግዲህ ሮሃ አለ ኢትዮ ስታር ምናምን ሲባል አንድ የመጣና ድብልቅልቅ ሲያደርገው አንድ የአስመራ አልቃሽ መጥቶ ስራችን አበላሻለ ሁሉም። እና እድለኞች ነን እኛ፣ በጣም እድለኞች ነን። እና
ይህን ስራ ስትሰሩ በጣም ብዙ መስዋዕትነት
መስዋዕትነት ከፍለናል። ጠዋት ጀምረን 4 ሰዓት ጀምረን በአንድ ቀን ያለቀ ነው። በአንድ ቀን ያለቀ ስራ ነው። ምክንያቱም በማግስቱ መሳሪያ ይወሰድብናል። ሰኞ ነው ስራ። ከዛ በኋላ ሳምንት መጠበቅ አለብን። ስለዚህ በአንድ ቀን መጨረስ አለብን ተብሎ ነው 10 ዜማ በአንድ ቀን። የመጀመሪያውም ሊሆን ይችላል። እግዚአብሔርም ያን ልፋት አይቶ መሰለኝ ሰው ጆሮ የከተተው እና አንድ ቀን ነው ያለቀው። ልፋት ተለፍቶበታል በብዙ።
በጣም ተወዳጅ ሆኗል። እስካሁንም መጠሪያ ነው።
አዎ።
በጣም ደስ ይላል።
መድረክ ላይም እኮ አሁን አንቺ ወረተኛ ነው የትም ሲሄድ የምጋበዘው።
አይደለ? አዎ።
አሰለፉ ብሎ አንቺ ወረተኛ ነው።
እስቲ አሰለፉ ከተነሳ አይቀር ወደ አበበ ተሰማም እንሂድ። ለአንተ ሞዴሎች ከነበሩ እነንትናን አይቼ እነንትና እኮ እንዴት ወዳቸዋለሁ ከምትላቸው ሰዎች መሀል አበበ ተሰማና መልካሙ ተበጀ ተጠቃሽ ናቸው። እስቲ ስለ እነሱ ንገረኝ፣ ውስጥ የፈጠሩትን ነገር።
እሺ። ለነገሩ እንግዲህ በዘፈን ደረጃ ያው እንደ ማንኛውም አድናቂ ጥላሁን ገሰሰ ያው top፣ ግን መልካሙ ተበጀ ልጅ ሆኜ አንጀቴን ይበላኝ ነበር ዘፈኑ Night club ም ስጀምር አንድ የሱን ይዤ ነው ምጽዋ የሄድኩት። ኧረ መላመቱ ብዬ ነው የጀመርኩት። እሷኑ ሙሉ ሌሊት።
እስቲ በልልን።
ኧረ መላመቱ ዘመድ ወዳጆች፣ ጉንፋን ይዞኛል ይቅርታ። እና እሷን ብዬ ነው የጀመርኩት። ከዛ በኋላ እንግዲህ እንዳልሽው ወደ ኦሮምኛ ዘፈን ስገባ ያው እኔ የሚሰላሌ ናቸው ቤተሰቦቼ በአብዛኛው። እዛ ደግሞ አበበ ተሰማ ያን ጊዜ ተአምር ነው። አማርኛም ኦሮምኛም ይዘፍናል። ኦሮምኛውን እንግዲህ ጀመርኩት። በተለይ ሰርግ ላይ ምናምን ምናምን ጥሩ እንደምሰራው ሰው ሁሉ ስለሚነግረኝ ያው መነሻ የሱ ሆነ። እና አበበና መልካሙ ተበጀ ዋና መሰረት ናቸው። ብዙዎች ዘፈኖችም እኮ የመጀመሪያ ክሬ ላይ መልካሙን የመምሰል ነገር ይመጣል፣ ተጽዕኖ አለ እና እንደው ያኔ ሙዚቃ ማህበርም ትንሽ ያዝ ያዝ አድርጎኝ ነበር እና ይሄ ነው።
አሰለፉ በጣም ተወዳጅ።
እውነት ነው።
በኦሮምኛ ብዙ እኮ ሰርተሃል አይደል?
ብዙ እንዴ ከአንድ
በየትኛው ነው ብዙ የሰራው፣ በአማርኛው ወይስ በኦሮምኛ?
እንግዲህ መጀመሪያ አማርኛውን ነው የጀመርኩት። አማርኛውን እየሰራው እያለው አስመራ እያለን ነው እንግዲህ እዛ ጦሩም ምናምን ስለምንሄድ ብዙ ኦሮሞ ልጆች ስላሉ ኦሮምኛ ለምን አሰራ የሚል፣ እንግዲህ ባሌም ልጅ ነኝ ያው በአንድ በኩል ኦሮሞ ስለሆነ ስለማውቀው እና ጀመርኩት።
ኦሮምኛም
የደመረ ይሰራው የነበረው ኮቱ ማሎጋ በሰንበታ ማሎጋ በሰንበታ የመነሻ የሱ ነው ደመረ የሚሰራው። ከዛ በኋላ እየገነነ ሄደ። መድረክ ላይ እሱ በዛ። እንግዲህ እሱን ነው by the way ወደ 18 19 ይሆናሉ ከአንድ ካሴት በላይ አሉ ያልተቀረጹ ማለት ነው። እንግዲህ አሁን አዲሱ እንትኔ ላይ አልበሜ ላይ አሰለፉና ያሾሩቤ አሉበትና አማርኛው 60 ምናምን ዘፈኖች ይሆናል። ክሮች አራት አሉ እንግዲህ ወደ 40 መድረክ ላይ ያልተቀረጹ ይበዛሉ እነሱ። የኔ የምላቸው ኦሮምኛዎች 18 17 ይሆናሉ።
ጥሩ። በአማርኛ በኦሮምኛ ትግባባለህ፣ ትዘፍናለህም፣ እንደገና ትግርኛም ትችላለህ አይደል?
እዴ በጣም ትግርኛ perfect። አንደኛ ፍላጎቱም ነበረኝ። አስተማሪዎቼ እንዳልኩሽ እነ መጀመሪያዎቹ እነ አምባይ ተኳቡ፣ ከዛ እነ ሀብታብ ኃይሌ ምርጥ ምርጥ አስተማሪዎች የነበሩ፣ እንደገና የአውራ ጎዳና ልጆች ባሌ የነበሩ የሚያማምሩ ልጆች፣ እነሱን ፍላጎቱ ስለነበረኝ አስመራ ስሄድ በአንድ ወር ነው የለመድኩት እና 16 ዓመት ነው ኤርትራ የኖርኩት። ስለዚህ አንድ ላይ ነው የማስኬደው ሁሉንም፣ ምንም ችግር የለ። እኔ ብዙ ቋንቋ ሲዳምኛም ወላይትኛም እሞክራለሁ። አፋርም፣ አፋር በ90 ጦርነት ጊዜ ሄጄ አንድ ዜማ ይዤ መጥቼ ብሔራዊ ቲያትር the top ሆነ። ፖሊስ ውስጥ አፋርም ሰራ ነበር፣ ኦሮምኛ ሰራ ነበር፣ night club አልፎ አልፎ ትግርኛም ሰራለው ነበር።
ስለዚህ ሁሉም ጋር አለ ማለት ነው።
ቋንቋ የሚባል ነገር እንትን ነው። በተለይ ትግርኛ፣ ኦሮምኛ እና አማርኛ ያው major ናቸው።
አንድ ላይ ነው፣ በጣም ጥሩ። አሁንም ስልክ አለን። Hello hello
Hello ባሽጉ።
ወዬ።
ስዩሜ።
ወዬ ወዬ፣ እንትና አልዬ።
አልዬ ነኝ ስዩሜ።
ወዬ ወዬ፣ እንኳን ደህና መጣህ።
አቤት ስዩሜ፣ እድሜ ይስጥህ። በጣም አመሰግናለሁ።
እሺ።
የኔ አባት፣ የኔ ወዳጅ።
እሺ እሺ እሺ።
እንዴት ነው ትተዋወቃላችሁ?
አዎ እንዴ።
ስዩሜ ለኔ ሁለመና ነው።
እሺ አስተያየትን ስጠን አልዬ።
ስዩሜ በጣም ከስዩሜ አስተያየቴ ለስዩሜ የሚሰጠው ስዩሜ በጣም በጣም ጥንቁቅ ነው በስራው፣ በአካባቢው ጥሩ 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 ከሱ የምንማራቸው ነገሮች ብዙ ነገሮች ነው ያሉት። በፖሊስ ቤት እያለም በጣም አስተማሪ የሆነ ነው። በጣም ፕሮቶኮል ይጠብቃል። በሙዚቃ ዘርፉም በአካባቢ ማህበራዊም በሁለመናው እና በጣም የምናመሰግነው ሰው ነው። ትልቅ ሰው ነው። እድሜ ይስጠው። አመሰግናለሁ ስዩሜ።
ጥሩ።
በጣም ነው የማመሰግነው አልዬ፣ እድሜ ይስጥህ። በጣም ነው የምወድህ። አልዬ ወንድሜ ነው ማለት እችላለሁ። አንድ ላይ ነው ያለ። Thank you የኔ ጌታ።
እሺ እናመሰግናለን አልዬ።
አዎ በጣም ወዳጄ ነው። በጣም ትልቅ ሰው ነው። እኔንም ያው አብረን ያለ ነው። አማካሪ፣ ወዳጄ፣ ወንድሜ እስከ ባለቤቱ እስከ ልጆቹ አንድ ነን። በቃ ያለኝ ትልቅ በቃሊቲ ምድር ተጠሪ ነው እሱ ከሚለው በላይ ደግሞ ለእኔ እሱ ነው። አመሰግናለሁ አልዬ፣ thank you።
በጣም ነው ደስ የሚለው።
እሺ።
ዛሬ ባንተ ህይወት ውስጥ ከፍተኛ ቦታ ያላቸውን ሰዎች እያገኘን ነው እና ደስ ይላል በጣም።
እውነት ነው።
እስቲ ወደ ተመልካቾቻችን ጥያቄ እንሂድና ያቤ የበሬውን ጉዳይ አንስቶ ነበረ።
ግድ የለም በሬ ታርዷል እኛ ጋ ናችሁ ተብላችሁ ሄዳችሁ
እውነት ነው፣ እውነት ነው። ገብቶኛል ጥያቄው። መቼም አቤ ከቤ የማያውቀው ሚስጥር የለም። እንግዲህ አንዳንድ ጊዜ ያው ሲጠሩሽ ሁል ጊዜ ሙዚቀኛ ሆነሽ ለስራ ስትፈለጊ የሚያደርጉልሽና እነሱ ጋር ደርሰሽ ካለቀ በኋላ ወይም እየተሰራ ያለው አይመጣም። አንዳንዴ አምሽተን አልጋ ተዘጋጅቷል ሞልቷል እንባልና ስራው ሲያልቅ አልጋ የለም። እንደ ያዕቆብ ተጫዋች ቁጭ ብለን የምናድርበት አለ። ምግቡ ተርፎ ተብሎ ምንም የለም እና የዚህ በሬ ጉዳይም እንደዚሁ መጥተው እዚህ ወደ ንፋስ ስልክ አካባቢ ነው፣ ትምህርት ቤት ነው፣ እንደዛ ነገር ነው ስራውና ጠዋት ማንም ሰው ቁርስ እንዳይበላ ባካችሁ፣ ሁሉ ነገር ተዘጋጅቷል፣ ብቻ መታችሁ እቃውን ተክላችሁ መስራት ነው። ምግቡን ለእኛ ተው ስንባል እንዴ እንደዚህ ከተባለ ቤታችን የምንበላው አነስ ስለሚል አንብላልና ሁላችንም ጦማችን ሄድን። ዕቃችንን ተከልና እስቲ አስተናጋጁን ማን ነው ተጋሼ እንግዲህ ልንበላ ነው ስንል ትንሽ ይቆያል አሉን። ምን ነው ስንላቸው ይሄን በሬ ታውታላችሁ አሉ። ሳር የሚበላ ነው። አዎ ገና እሱ ታርዶ ነው የምትበሉት። ይሄንን አዎ ትናንትና አልቋል አላላችሁ ብለን ነበር። ያው የሚያርድ ጠፍቶ አሁን እሱ ሳር እየበላ ነው። እንግዲህ አራጁ ከመጣ ትበላላችሁ፣ ካልመጣም ተባል ጦማችንን ውሎን ወይ ቤታችን አልበላ። አቤ ከቤችን ነው የሚያውቀው።
ጥሩ።
ይሄ ነው ሚስጢሩ።
ከአሰለፉም ጋር በተያያዘ ገጠመኝ አለ ብሏል።
አዎ አሰለፉ እንግዲህ ያው ቶሎ ቶሎ ልንጠቅሽና ሀሳቡ ስለሚገባኝ ነው። አሰለፉ የሚገርምሽ ነው። አሰለፉ በእውነት እንዳንቺ ወረተኛ ነው። ኦሮሞዎች ጋር እጅግ የሚወደድ ነው። በየመድረኩ አንቺም አልፎ አልፎ አይተሸዋል። በቃ እኔም ከልቤ ነው የምሰራው እና አንድ ጊዜ ነው አንድ ቦታ ሄደን እንዲሁ ስንሰራ የሆነች ሴትዮ አሰለፉ ነው ለካ ስሟ፣ አሰለፉ ነው ስሟ። አንዱ ብድግ ብላ ባሏም እዛ ቁጭ ብሏል። እንደው ነፍሷን አታውቅም። እየሮጠች መታ ወርቋን ከአንገቷ ውልቅ አድርጋ አንገቴ ውስጥ አጠለቀች። Maali gooftaa kiyya anumaaf naa sirbitee waan kanalች ለእኔ ነው አይደል እኔ ጌታ የዘፈንኩት።
ስሟን እየጠራ ስለዘፈንክላት ማለት ነው።
በስሜት ነበር የምሰራው። ደግሞ መዓት ህዝብ ነው በቃ audience ደግሞ ሲበዛ ሁሉ ነገር ይፈሳል ታውቂያለሽ። እና ልክ እሷ ከመድረክ ስትወርድ ባልየው አጠገቡ አልደረሰችም፣ በጥፊ ሲቀበላት እንደ በጥፊ ሲላት እኔ ደግሞ ትቼ ወርቋን አንጠልጥዬ አጠገባቸው እባክህ አትምታት፣ እኔ አላውቃትም ስሜት ይዟል ነው ይሄው ወርቁ መጥቷል እባክህ ስለው ጌታ አባቷ እኔ አንጀቴ አስሬ የገዛሁትን ወርቅ ብድግ ብላ ትሰጣለች ብሎ ይሄ ነው እንግዲህ ያሰለፉ እንትን ብዙ አሉ። አሰለፉ ብዙ ቦታ እንትን አሉ፣ ግን ዋናው ይሄ ነው።
በጣም የሚገርም አጋጣሚ ነው። እስቲ ደግሞ ወደ ሌላ ጉዳይ እንለፍና እንደው አሁን ሙዚቀኛ ነህ፣ ስራ ሆኗል፣ ረጅም ጊዜህንም አሳለፍክ። ግን እንደው ሙዚቀኛ ባልሆን መሆነው ብለህ
አስበህ ታውቃለህ? አዎ። የሚገርምሽ ነገር እኔ ትንሽ ሆኜ ገና አሁን በትምህርት ቤት እኛ ጋር እንደ አንድ subject ድሮ ክርክር የሚባል ነገር አለ። ልክ እንደ አንድ subject ነው። አርብ አርብ መምህራኖች ይቀመጣሉ። ክፍል ከክፍል ይለያል። አስተማሪ ይበልጣል ገበሬ፣ ሐኪም ይበልጣል ምናምን የሚባል ነገር አለ እና እንደ ፍርድ ቤት ነው። እኔ ያለሁበት group ሁልጊዜ አሸናፊ ነው። ስለዚህ አንድ አስተማሪ ነበረ፣ የጎጃም ሰው ነው፣ ዘላለም ባይለየኝ የሚባል ትዝ ይለኛል ስሙ። እና አንተ ሶቅራጥስ ነህ ይለኛል። ሶቅራጥስ አንተ አድገህ የመድረክ ሰው ነው የምትሆነው ሲለኝ በቀጥታ መሆን የምፈልገው እኔ ያኔ lecturer መድረክ ላይ በቃ በዩኒቨርሲቲ ደረጃ እንትን ብዬ lecturer መሆን እፈልጋለሁ። እኔ ቆሜ ማሳመን አለ ይሉኛል ሰዎች፣ የማውራት ቆሜ አንድን ነገር የማሳመን እንደዛ። ያ ካልሆነ ደግሞ በቲያትር በብሔራዊ ቲያትር በ art እንደገና ተመርቄ ትልቅ የቲያትር ሙያተኛ መሆን ሞክር ነበር። ትምህርት ቤት እያለሁ የወላጆች ቀን እጽፍ ነበር እና ሰራ ነበር። ደግሞ ይሄ ፊውዳል ገበሬ እንዲሆነ ምናምን political ትንንሽ የፖለቲካ እንትን አላቸው፣ ግን እንደዛ አይነት ነገሮች በጣም አድናቂዎች ነበሩና በቲያትር በብሔራዊ ቲያትር or በሀገር ፍቅር ትልቅ የቲያትር ሰው። እነዚህ ሁለቱ ደግሞ ካልተመቹኝ መሆን እንፈልገው አየር መንገድ፣ የአየር መንገድ አይደለም፣ አየር መንገድ ውስጥ ትልቅ ልብሱም ምኑም ቦታውም ደስ ስለሚለኝ እዛ መስሪያ ቤት ተቀጥሮ መስራት፣ ይሄ ቆንጆ ፕሮቶኮል ጥሩ ቦታ አለ አይደል? እነዚህ ሶስቱን በጣም ነበር የምመኘው እና ያው ይሄም ሙዚቃውም ያው ምንም አይደለም እንግዲህ አካክሶልኛል፣ ኖሬበታለሁ። ከብዙ ነገርም አድኖኝ እኔ እኮ ሙዚቀኛ መሆኔ መታወቄ ብቻ አይደለም፣ ከብዙ አደጋ ከብዙ ሞት ሁሉ አትርፎኛል። ሙዚቀኛ መሆኔ ከብዙ ነገር ድኛለሁ።
ቆንጆ። እስቲ ያንተን ነገር መቼም ብናወራው ብናወራው ያልቅ አይደለም።
ባህር ነው።
አዎ። በሌላ ደግሞ ፕሮግራም በሌላ ፕሮግራም ደግሞ ተገናኝተን እንዲሁ ሰፋ ያለ ጊዜ ይዘን እንደምንጫወት ተስፋ አደርጋለሁ። አሁን ግን ልናጠቃልል ነው።
በጣም ይገርማል።
ወደ መጨረሻው እየሄድን ነው እና በስተ መጨረሻ እንዲሁ ባመሰግናቸው እንዲህ አይነት እድል አግኝቼ መቼም ማለፍ የለብኝ የምትላቸው ሰዎች ካሉ እድል ልስጥና ፈጠን ብለን ከዛ እንሰነባበታለን።
በጣም በመጀመሪያ ደረጃ ዛሬ እናንተን አመሰግናለሁ፣ ከአንቺ ጀምሮ ማለት ነው። ምክንያቱም ከብዙ ጊዜ ጀምሮ ያልተገናኘኋቸውን ዘመዶቼን፣ ወዳጆቼን፣ አድናቂዎቼን በሬዲዮ በአንዳንድ ነገር ነው እንጂ እንደዚህ ፊት ለፊት ተገናኝተን አናቅም። እነሱን ስላገናኛችሁኝ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። ከዛ ቀጥዬ ይስሐቅን፣ ያው ይስሐቅን እንኳን ቆሜ እንቅልፍ ይዞኝም እሱ ምክንያቱም ብቻ እግዚአብሔር ብቻ ይመርቅ፣ እግዚአብሔር አሁንም እድሜ ይስጥልኝ እሱን አሁንም እድሜ ይጨምርለት እና አሁን የሚያሰብናቸው ነገሮች ሌሎችንም እንድንሰራ ለሕዝብ እንድናቀርብና እንደዚሁ እንድንደነቅ እግዚአብሔር ለሱ እድሜ ዋናው ሞተሬ እሱ ነው እሱ ነው። ሌላ ቤተሰቦቼን የደወሉልኝን ሁሉ እና ጓደኞቼን አሁን የምሰራበት መስሪያ ቤት ኤርፖርት ዳሽን ባንክ ስራ አስኪያጅ እና ጓደኞቼን፣ ሌላ ወንድሜ ያለ ዮናስ አያሌው እስከ ቤተሰቡ እና ሌሎችም ፈንድቃ ጓደኞቼ እዛ የምሰራበት አብረን እንሰራለን። ፈንድቃ ማታ ማታ በወር ውስጥ የተወሰነ ቀን ከመላኩና ጓደኞቹን ሁሉንም የኢትዮጵያን ሕዝብ ለሚያደንቀኝ ሁሉ እድሜና ጤና ሰጥቶን ደግሞ ለወደፊት ከዚህ የበለጠ ሰፋ ያለ ፕሮግራም ይዘን ሌሎችም ታሪኮች አሉ እንድናወራ ያብቃን። በጣም እግዚአብሔር ያክብርልኝ።
በጣም ጥሩ። በስተመጨረሻ እንኳን አደረሰ ለኢሬቻ።
እንኳን አብሮ አደረሰን። እውነት ነው፣ እውነት ነው። ነገር
ለማንኛውም ተመልካቾቻችን የዛሬውን የአርሂቡ መሰናዷችንን በዚህ መልኩ አጠቃለልን። ሳምንት ደግሞ በሌላ እንግዳ እንገናኛለን። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ስንለያይ የሚሆነው በጋሽ ስዩም ሙዚቃ ነው የሚሆነው። ሙዚቃውን ተጋበዙልን። መልካም ሳምንት ይሆንላችሁ። በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
ደስ የሚል ጊዜ አሳለፍን። በጣም ጥሩ።
Bori gurbaa. Abbabeeto abbabe magaalaa kottu asii jumaan silaalaa. Abbabeeto abbabe magaalaa kottu asii jumaan silaalaa. Abbabeeto magaalaa shurrubbee abbabeeto yaadamma walala abbabeeto yaadon keena gubee abbabeeto meenatti mimala abbabeeto ati bajjindeema abbabeeto fuuluma keelaalu abbabeeto ati gadi malee abbabeeto eessa walagarru abbabeeto abbabe magaalaa kottu asii jumaan silaalaa. Tole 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 atiin gadi jira atiin gadi jira kootu meenu wal bira atiin gadi jira kootu meenu wal bira nu wal bira nu wal bira nu wal bira nu wal bira qabi gurba shashama. Ati naamtu kan naamu galabaa bubbeen balleesse ati naamtu kan naamu lolachuu garaa jabeesse.